ሰላም ጤና ይስጥልኝ ውድ ኢትዮጵያውያን ኤርትራውያን፣ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ስለምታደርጉልኝ አስተያየት እጅግ አድርጌ አመሰግናለሁ። እግዚአብሔር አብዝቶ ይባርካችሁ። በባለፈው በቤት ውስጥ ማስተማር በሚለው ቪዲዮ ላይ አንዳንድ ጥያቄዎችን አንዳንድ እህቶች ጽፈውልኝ ነበር በ comment section ላይ። ባለፈው ያው setting ኡን ነበረ አለፍ አለፍ አድርጌ ያሳየሁት። ዛሬ ደግሞ ምን አይነት material ኦችን ነው የምጠቀመው ልጆችን ለማስተማር። እንደገና ይህ ቪዲዮ more የሚመለከተው ከ7 ዓመት ጀምሮ ወይም ከ7 ዓመት በታች ካሉ ልጆች ጀምሮ ከፍ ያሉትን ነው። ያው ለ high school ልጆች ሳይሆን elementary school ላይ ያሉ ልጆችን ነው ምና እንትን የምንለው። እና ካናዳ የራሱ የሆነ የ Canadian curriculum standard የ school book ኦች አሉ። የሳይንስም የማትስም የእንግሊዝኛም የምንጠቀመው ማለት ነው። እና ምንድነው፣ ልጆቹን ራሳችሁ assess አርጓቸው። የራሳችሁን ልጆች ታውቃላችሁ። አንድ ልጅ 5 ዓመት ሆኖ የ7 ዓመት ያክል ሊያነብ ይችላል። አንድ ልጅ ደግሞ የ7 ዓመት ያክል ሆኖ የ5 ዓመት ያክል ሊያነብ ይችላል። ስለዚህ based on that የእነሱ ability፣ የእነሱ ችሎታ ነው መጽሐፎችን refer ማደርጋቸው እኔ ማለት ነው። የራሳቸው የሆነ እና አሁን currently እሷ ይህንን Math Smart የሚል የአምስተኛ ክፍል ነው የምትሰራው። Math Smart የእያንዳንዱ ክፍል እዚህ ጋር number ኡ ተጽፎ ይመጣል። Math Smart 1 አለ፣ Math Smart 2 አለ፣ ለአንደኛ ክፍል፣ ለሁለተኛ ክፍል፣ ለሶስተኛ ክፍል። Math Smart በጣም ጥሩነቱ ምንድን ነው? እዚህ ጋር instruction ይሰጣቸዋል። እዚች ጋር ምሳሌ አለ። ያንን ምሳሌ አይተው ነው የሚሰሩት ማለት ነው። ማለት በጣም አይከብዳቸውም ምሳሌውን። እናንተም ደግሞ የ maths እንትን ምሳሌውን አይታችሁ okay በዚህ ምሳሌ መሰረት ይህን መስራት ትችያለሽ ብላችሁ መስጠት ትችላላችሁ። በዚህ Math Smart የሚለውን ነገር ብዙ ጊዜ የምወደው በዚህ instruction ኑ Canadian Complete Canadian Curriculum ነው። ይሄ መጽሐፍ Costco ታገኙታላችሁ። Math Smart ንም Costco ታገኙታላችሁ፣ Indigo ም ታገኙታላችሁ። ይሄን ለምሳሌ የ grade 2 መጽሐፍ ነው። ያው እዚህ ጋር ያሳያል። እሷ እንግዲህ የመጀመሪያ September ላይ ስትገባ ማለት home school ስጀምር ይህንን አሰራኋት። ግን በጣም ቀላል ነበረ ለእሷ፣ ጨረሰችው ቶሎ ማለት ነው። ከዛ ነው ወደ Math Smart 3፣ 4 እያልኩኝ አሁን 5 ላይ ደርሳለች ማለት ነው። Math Smart የ curriculum መጽሐፎች ሲሆኑ፣ ይሄ Math Smart አይደለም፣ የ Canadian Complete Curriculum መጽሐፍ ሲሆን እዚህ ጋር ታዩታላችሁ። Maths፣ English፣ social study፣ science አብሮት ነው የሚመጣ። ማለት የመጀመሪያ part ኡ maths።